ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንዴት አድርጌ ፀጉሬን straight እንደማደርግ በቤት ውስጥና ምን አይነት straight ማድረጊያ እቃዎች እንደምጠቀም ነው ማሳያችሁ ማለት ነው። ይህ ፀጉሬን ይሄንን straight አድርጌው ስተኛ ሹሩባ ሰርቼው ፈትቼው ነው እንደዚህ የሆነው። እንግዲህ ፀጉሬን እኔ ሁሌ straight ወይም ደግሞ blow dry አላደርገውም። ምክንያቱም ፀጉራችን ላይ ሁሌ እሳት በምናበዛበት ሰዓት ፀጉራችንን እየጎዳው ነው የሚሄደው። አልፎ አልፎ ግን ምንም ማለት አይደለም። እኔ ከዚህ በፊት ፀጉሬ ምን አደርጋለሁ፣ በጣም እሳት አበዛበት ነበረ። ሁሌ straight ነበር የምሰራው ለስራ እንዲመቸኝ በማለት። በኋላ ላይ ግን ምን ሆነ፣ ፀጉሬ እየተበላሸ መጣ። ፀጉሬ curl ኡን lose እያደረገ curl ኡን እያጣ መጣ ማለት ነው። ግማሹ curl ይሆናል፣ ግማሹ ቀጥ ቀጥ ይልና በጣም ነበር የሚያስጠላው እንዲህ curl አድርጌው ስወጣ ማለት ነው። በኋላ ላይ ግን በምን መለስኩት? ሹሩባ በመሰራት። ሹሩባ በነገራችን ላይ ለፀጉር በጣም ቆንጆ ነው። እንዲህ ፀጉራችሁ በእሳት ከተበላሸ ወይም ደግሞ damage ከሆነባችሁ እሱን ያስተካክልላችኋል። እንዲሁም ደግሞ ለፀጉራችሁ ብዛት ይሰጠዋል ማለት ነው። እና ፀጉሬን ሹሩባ በመሰራትና እንደዚሁ curl እያደረግኩት እንዲህ ቀጥ ቀጥ ያለውን ደግሞ እየቆረጥኩኝ እያስተካከልኩት አሁን ፀጉሬ ደህና ሆኗል። በጣም ረጅም ጊዜ ሆኖኛል እሳት ከተሰራሁኝ። ፀጉሬን አልፎ አልፎ ካልሆነ በስተቀረ straight አላደርገውም ወይም ደግሞ blow dry እንዲህ ማድረቂያው አለ አይደለ? ይሄ በሙቀት እሱንም አላስነካውም አልፎ አልፎ ካልሆነ በስተቀር ማለት ነው። እና ዛሬ ማሳያችሁ እንዴት አድርጋችሁ በቤታችሁ ፀጉራችሁን straight እንደምታደርጉት ነው። ሁሌ እንድታደርጉት አልመክርም። አልፎ አልፎ ግን ችግር የለውም ማለት ነው። እና የምጠቀመው ብሩሽ ይሄ ነው። Myro Pure ይባላል። ከአማዞን ነው order ያደረኩት። Link ኡን እታች description ኑ ስር እጽፍላችኋለሁ። በጣም ቆንጆ የፀጉር ብሩሽ ነው። ይሄ ብሩሽ ማብሪያና ማጥፊያ ያለው እዚህ ጋር፣ እንዲሁም ደግሞ ሙቀቱን መጨመሪያና መቀነሻ አለው። ፀጉራችሁ በጣም ወፍራም ከሆነ ሙቀቱን እየጨመራችሁ መሄድ ትችላላችሁ። እንዲሁም ደግሞ ፀጉራችሁ ሳሳ ያለ ከሆነ እየቀነሳችሁ መጠቀም ትችላላችሁ ማለት ነው። እኔ አንዳንድ ጊዜ እስከ መጨረሻው ድረስ እስከ 450 ድረስ ወጥቼ ነው እንትን ብለው። ፀጉሬ በጣም ወፍራም ስለሆነ ብዙ ሰዓት ይፈልጋል። ረጅም ጊዜ ደግሞ እሳት ስላላስነካሁት ፀጉሬን አሁን በጣም እየበዛ ስለመጣ በጣም ብዙ ሰዓት ያስፈልገዋል straight ለማድረግ። እና በጣም አሪፍ እንትን ነው፣ የፀጉር straight ማድረጊያ ነው። I think ከአማዞን $48 ምናምን ነው የገዛሁት። እንዳልኳችሁ link ኡን ታች ጽፍላችኋለሁኝ። እና የሚመጣው እንደዚህ በ box ታሽጎ ነው እና ውስጡ እንትን አለው። ውስጡ እንደዚህ የራሱ የሆነ pack ማድረጊያ ያለው፣ እንደዚህ travel ምናምን የምታደርጉ ከሆነ ይሄ በጣም አሪፍ ነው። በመቀጠል ደግሞ እንትን አለው፣ ጓንት አለው በውስጡ። አሪፍ ጓንት ነው። እንደዚህ እጃችሁን እንዳያቃጥላችሁ ይረዳችኋል ማለት ነው። የሚገርማችሁ እኔ ተጠቅሜው አላውቅም፣ ግን ዝም ብዬ በእጄ ነው እንትን የምለው። እና እንደምታዩት ይሄን ይመስላል ጓንቱ። የሆነ እንትን ነገር አለው፣ የሆነ rubber ነገር አለው ላዩ ላይ እና ይሄ እንዳያቃጥላችሁ በምተኩሱበት ጊዜ ይሄን አድርጋችሁ መጠቀም ትችላላችሁ። እኔ ተጠቅሜው አላውቅም በነገራችን ላይ፣ ዝም ብዬ በእጄ ነው የምጠቀመው። እና ደግሞ እዚህ ጋር ይሄ manual አለው፣ እንዴት አድርጋችሁ መጠቀም እንዳለባችሁ የሚያሳያችሁ ማለት ነው። እና በጣም አሪፍ የፀጉር straight ማድረጊያ ነው። ችግሩ ይሄ ምንድን ነው? ትንሽዬ ይጨሳል። ጨሶ ግን ያው የሚቆም ነገር ነው። አንዳንዴ ፀጉራችን ላይ ቅባት ካለ ወይም ደግሞ ፀጉራችን እዚህ ውስጥ በሚገባበት ሰዓት እንደ መጨስ ይጀምራል ማለት ነው። ያንን ሁሌ ፀጉራችሁን straight ካደረጋችሁ ከጨረሳችሁ በኋላ ያንን ቀስ ብላችሁ ፀጉራችሁን ማውጣት አለባችሁ። ይሄንን ማጽዳት አለባችሁ ማለት ነው። ከዛ በተረፈ በጣም አሪፍ straight ማድረጊያ ብሩሽ ነው ማለት ነው። እኔ በጣም ነው የወደድኩት። ለማንኛውም ፀጉር ይሆናል። እንደዚህ እንደኔ ወፍራም ፀጉር ካላችሁ፣ ለስስም ፀጉር፣ ለማንኛውም ፀጉር ይሆናል። በጣም አሪፍ ነው። ግን አልፎ አልፎ ማለት ነው፣ ሁሌም ሳይሆን አልፎ አልፎ ብትጠቀሙት ምንም ችግር የለውም። ከዛ በመቀጠል እንደነገርኳችሁ ፀጉሬ በጣም ወፍራም ስለሆነ ይሄ ብሩሽ ብቻ እንትን አይደለኝም፣ straight ያደርገዋል፣ ግን ይሄን ያህል እንትን አይደለም። ይሄንን እንትን ማድረጊያ፣ straight ማድረጊያ፣ ይሄ ካውያ ማለት ነው። ይሄን እጠቀመዋለሁ። ይሄ በ Conair፣ የ Conair ይሄን I think ከአማዞን ይሄንም order ያደረኩት የ Conair straight ማድረጊያ ነው። ትንሿ ነች እቺ፣ እንዲህ ለ travel እንዲመቸኝ ብዬ ነው እንትን ያልኩት የገዛሁት። ይሄ እስከ 25 ድረስ ይወጣል። ግን ይሄ ለወፍራም ፀጉር፣ ይሄ ትንሹ ማለት ነው። ለወፍራም ፀጉር እንደኔ ብዙም እንትን አይልም። Straight ያደርጋል። ነገር ግን ይሄን ያህል እንትን አይደለም።
ጸጉራችሁ ብዙ ላልሆነ ሰው ይሄ በጣም ቆንጆ ነው። ለእኔ ግን ትንሽ ነው straight የሚያደርገው፣ ይሄን ያህል እንትን አይልም። ጸጉሬ ብዙ ስለሆነ እንደነገርኳችሁ እሳት በጣም ይፈልጋል ጸጉሬ እና ይሄን እጠቀማለሁ ማለት ነው ከብሩሹ በኋላ ማለት ነው። እና እንዲህ በቀላሉ በቤታችን ውስጥ ጸጉራችንን straight ማድረግ እንችላለን ማለት ነው። ጸጉር ቤት መሄድ አይጠበቅብንም። አሁን እንዴት አድርጌ straight እንደማድረግ አሳያችኋለሁ ጸጉሬ።
ጸጉሬን በደንብ አድርጌ ታጥቤውና አበጥሬዋለሁኝ። አሁን ምን አደርጋለሁ? ለመተኮስ እንዲያመቸኝ እንደምታዩት አድርጌ አስይዘዋለሁኝ ማለት ነው። በትንሽ ትንሽ ወስዳችሁ ነው መተኮስ ያለባችሁ። በመቀጠል ምን አደርጋለሁኝ? የ Garnier heat protection mist ይባላል። ይሄ በጣም ቆንጆ ነው። እሳት ጸጉራችን እንዳይጎዳ ይረዳናል ማለት ነው። በዛ ላይ ደግሞ ቆንጆና ለስላሳ straight ጸጉር እንዲኖረን እንዲሁም ደግሞ ወዝ እንዲኖረው ይረዳዋል። ይሄ የሚሰራው በ argan oil ነው እና ቆንጆ የእሳት መከላከያ ነው ማለት ነው። እሱን በማድረግ እንደምታዩት እያደረግኩኝ ጸጉሬን ተኩሳለሁኝ። እንደምታዩት ከስር እንደምታዩት አርጌ ከላይም ከስርም እያረኩኝ ነው የምተኩሰው። እንደምታዩት ይኸው በቆንጆ ተኩሶ ወጥቶታል። ጸጉሬ ወፍራም ስለሆነ እንደነገርኳችሁ እየደጋገምኩኝ እንትን ማለት አለብኝ እና ሁሉንም እንግዲህ እንደዚህ የ Garnier mist እሱን እንትን እያልኩኝ ነው የምተኩሰው ማለት ነው። ከስር በደንብ አርጋችሁ ከስር ጀምራችሁ ነው መተኮስ ያለባችሁ። አለበለዚያ ከስር ቡፍ ይላል። ከስር በደንብ ካልተኮስነው። እና በጣምም ሳብ አታርጉት፣ ጸጉራችሁ እንዳይነቀል ቀስ ብላችሁ ነው እንትን ማለት ያለባችሁ፣ መተኮስ ያለባችሁ። እንደምታዩት ይሄንን ይመስላል። በጣም ቆንጆ አድርጎታል። እንደነገርኳችሁ ማበጠር አለባችሁ ጸጉራችሁን በደንብ። በመተኮሻው ብሩሽ ግን እንትን የምትሉ ከሆነ ጸጉራችሁን እንትን እንዳይልባችሁ መጀመሪያ ማበጠር አለባችሁ በደንብ፣ ለብሩሹ በቀላሉ ለመተኮስ እንዲያመቸው ማለት ነው። እንደምታዩት እያረኩኝ ተኩሳለሁ ጸጉሬን። ጸጉራችሁ ሳሳ ያለ ከሆነ እንደዚህም መደጋገምም አይጠበቅባችሁም። ያው የኔ ወፍራም ጸጉር ስለሆነ ነው የምደጋግመው። እንዲሁም ጫፉ ላይ ቀለም ስላለው የኔ ድርቅ ይላል እና ጫፍ ጫፉን ትንሽ ጫን እናደርገዋለሁ። ትንሽ እሳት አበዛበታለሁ እና ጫፉ መቆረጥ አለበት ትንሽ። እና እንደምታዩት ቆንጆ straight አድርጎታል። ጫፉ ትንሽ መቆረጥ አለበት። ቀለሙ እየወጣ ስለሆነ እንትን ብሎታል። ጫፍ ጫፉ ደርቋል። እንደምታዩት ይሄንን ይመስላል። ይሄ እንግዲህ በብሩሹ ብቻ የተኮስኩት ጸጉሬ ነው ማለት ነው። እና እንደምታዩት ትንሽ ቡፍ ያለ ነው። ይሄ ሌላ እሳት ያስፈልገዋል እና ቆንጆ ሆኗል። ግን ያው እንደምታዩት ቀጥዬ እንግዲህ አሁንም እየከፈልኩኝ ቀስ እያልኩኝ እንትን ካውያውን በመጠቀም straight አድርገዋለሁ ማለት ነው ጸጉሬን። እናንተ በብሩሹ ብቻ እንትን ካላችሁ ያንን እንትን ማለት ትችላላችሁ፣ ብሩሹን ብቻ መጠቀም ትችላላችሁ። እኔ በደንብ እንትን እንዲልልኝ ነው በካውያ ድጋሜ የምተኩሰው። አያችሁት ለውጡን? ይሄኛው በካውያ የተኮስኩት ነው፣ በብሩሹና በካውያው ማለት ነው። በዛኛው በኩል ደግሞ ያለው ደግሞ ይሄኛው ደግሞ በብሩሹ ብቻ ነው። ለውጡን አያችሁት? ስለዛ ነው በካውያ መድገም የፈለኩት። እንደምታዩት እንግዲህ ያደረግኩኝ ሁሉንም ጸጉሬን እተኩሰዋለሁ ማለት ነው። እና ይሄንን ይመስላል ማለት ነው።
የዛሬው ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።